ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማኝ ነው ምክንያታቸው።
ሰላም፣ እንዴት ናችሁ? ውድ የማርካን ዩቲዩብ ቻናል ተከታታዮች በሙሉ የእግዚአብሔር አብ ፍቅር የልጁም የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ እያልኩኝ ይህንን ቪዲዮ የምትከታተሉ ሁላችሁ like፣ share፣ subscribe በማድረግ እንዲሁም comment በማድረግ አገልግሎቱን እንድትደግፉ ላለውኝ የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ዛሬ በአንድ ርዕስ ደግሞ ወደ እናንተ መጥቻለሁ። እግዚአብሔር አምላክ በዚህ ቃል ይባርከናል። እግዚአብሔር አምላክ በዚህ ቃል ያገኘናል። መጽሐፍ እንደሚለው ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው እንደሚል እግዚአብሔር ዛሬ ቃሉን ልኮ ነገሮቻችንን ይፈውሳል። ቃሉን ልኮ እግዚአብሔር ካለንበት ሁኔታ ውስጥ ይታደገናል። ቃሉን ልኮ እግዚአብሔር ይፈውሰናል። ይህንን በማመን ቃል መጥቶልሃል ወይም ቃል መጥቶልሻል በሚል ርዕስ አገለግላችኋለሁ። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እንግዲህ የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 13 ያለውን ቃል ነው የምናየው። በዚህ ቃል ውስጥ የምናየው አንድ ሰው አለ። እሱም የመቶ አለቃ ነው እና ብላቴናው በቤት ይሰቃይ ነበር። በምንድን ነው የሚሰቃየው? ሽባ ሆኖ ታሞ ይሰቃይ ነበር እና ይሄ ሰው ወደ ኢየሱስ ነው የመጣው። ኢየሱስ ጋር መጣና እንደዚህ አለው፣ ጌታ ሆይ ብላቴናዬ ሽባ ሆኖ በቤት እየተሰቃየ ነው ያለ ብሎ ኢየሱስን ለመነው ይላል። ኢየሱስም ሂድ መጥቼ ፈውሰዋለሁ አለው። እርሱም እንደዚህ አለ፣ ጌታ ሆይ ከቤቴ ጣራ በታች ትገባ ዘንድ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል አለ። ኢየሱስ ብቻውን ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ bara baraan gooftaadha. Har'a galgala sagaleen siif dhufeera. Sagalee fayyisuu, sagalee waa hunda uume, sagalee isa dhukkubsate fayyu, sagalee isa du'aa awwaala keessaa kaasu sagaleen siif dhufeera. Iyesus bara baraan gooftaadha. Haleluuyaa! Haleluuyaa! Iyesus gooftaadha. Wangeela Maatiyos boqonnaa 5 boqonnaa 8 lakkoofsa 5 hanga 13tti ilaalla. Ajajichi yookaan hangafichi dhibbaa suni mucaansaa yookaan naa'oonsaa dhukkubsatee mana keessa rakkachaa ture gara Yesuusitti dhufe. Hangafichi dhibbaa sun dhufe maal jedhee? Gooftaa, yaa gooftaatti hin jedhe, naa'oon koo mana keessatti baay'ee dhukkubaan rakkachaa jira, dhiphachaa jira jennaan gooftaa Yesuus akkasittiin jedhe, dhaqii dhufeen fayyisaa jedheen. Inni immoo akkas yaa gooftaa, bantii mana koo jala seenuun siif naaf hin ta'u, sagalee takkicha qofa naaf ergi, naa'oon koos ni fayyaattiin jedhe. Iyesuusis akkasittiin jedhe, dhaqi akkuma amanteetti siif haa ta'u jedheen. Har'a sagalee Waaqayyoo ni amannaa. Waaqayyo wanta nu jalaa dhukkubsate hunda hin fayyisa. Sagaleen siif dhufeera. Iyesus bara baraan gooftaadha. እግዚአብሔር ዛሬ ነገሮቻችንን በዚህ ቃል ይሰራዋል። ቃል መጥቶልሻል። ቃል መጥቶልሃል በኢየሱስ ክርስቶስ ስም። ይሄ መቶ አለቃ የታመመ ሰው አስተኝቶ ነው የመጣ። ያውም ሽባ ሆኖ በሽባነት የሚሰቃይ ሰው አስተኝቶ ቤቱ መጣ። ወዴት መጣ? ሁሉን ወደሚችለው ወደ ጌታ ኢየሱስ መጣ። ነገረው። ብላቴናው በምን አይነት ደዌ እየተሰቃየ እንዳለ ነገረው። ኢየሱስም ሂድ መጥቼ ፈውሳለሁ አለ። ኢየሱስ ለዘላለም ጌታ ነው። ዛሬ ለነገሮቻችሁ ሁሉ ከዚህ ቃል የተነሳ ፈውስ ይመጣል። ምንድን ነው የታመመብሽ? ምንድን ነው የታመመብህ? ኢኮኖሚ ነው የታመመብህ? ፈውስ ይሆናል። ሰው ነው የታመመብህ? ፈውስ ይሆናል። በጌታ በኢየሱስ ክርስቶስ ስም ዛሬ ፈውስ ይሆናል። Wanta si jalaa dhukkubsate, wanta si jalaa dhukkubsate hundumti sagalee kanaan fayyuu jalqaba. Waaqayyo sagalee isaa isiniif ergeera. Iyesus sagalee isaa isiniif ergeera. ኢየሱስ bara baraan gooftaadha. ሃሌሉያ። ቃል የሆነው ኢየሱስ ዛሬ ወደ እናንተ ቤት መጣ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 እና ቁጥር 1 ላይ እንደዚህ ነው የሚለው፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል። ቃል የሆነው ኢየሱስ፣ ሃሌሉያ ሃሌሉያ። ቃል የሆነው በስነ ፍጥረት ሁሉ ላይ ስልጣን ያለው ኢየሱስ ዛሬ ነገርህን ሊያነሳ፣ ነገርሽን ሊያስነሳ፣ የታመመብህን ነገር፣ የተቸገርክበትን ነገር ከዛ ነገር ሊያላቅቅ ዛሬ ቃል መጣ። ከገባሽበት ሁኔታ ውስጥ ሊያወጣሽ፣ ከገባህበት ሁኔታ ውስጥ ሊያወጣ ቃል መጣ ዛሬ።
ቃል መጣልሽ ዛሬ። ሼቃራ ላቦስ ቃል መጣ ዛሬ በኢየሱስ። ማን ነው ይህንን ቃል የሚያምን? ቃል መጣልኝ የሚል አምኖ የሚቀበል ማን ነው? ዛሬ በጌታ በኢየሱስ ክርስቶስ ስም ቃል መጥቶላችኋል። ቃል መጥቶላችኋል። እንደ ሕዝቅኤል በተበታተነው ነገራችሁ ላይ ተነብያለሁ። እንደ ሕዝቅኤል በደራረቁ ነገሮቻችሁ ላይ ተነብያለሁ በጌታ በኢየሱስ ስም። ሕዝቅኤል እንደዚህ ነው ያለ፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ አለ። ሃሌሉያ! ልክ የእግዚአብሔርን ቃል ሲናገርባቸው፣ ትንቢት ሲናገርባቸው ታላቅ መናወጥ ሆነ ይላል፣ ድምፅ ሆነ ይላል። አጥንትም ከአጥንት ጋር መፈላለግ ጀመረ ይላል። ኢየሱስ ጌታ ነው። ነገር ተበታትኖብሻል ወይ? ነገር ተበታትኖብሃል ወይ? ነገር ደርቆብሻል ወይ? አገልግሎት ደርቆብሃል ወይ? በጌታ በኢየሱስ ክርስቶስ ስም ዛሬ እናገራለሁ። ነገሮች መሰብሰብ ይጀምራሉ። ነገሮችሽ መሰብሰብ ይጀምራሉ። በደረቀው ነገራችሁ ላይ ትንቢት እናገራለሁ። ባስጨነቃችሁ ነገር ላይ ትንቢት እናገራለሁ። በጌታ በኢየሱስ ስም እናገራለሁ። በኢኮኖሚያችሁ ላይ፣ በጤናችሁ ላይ፣ በአገልግሎታችሁ ላይ፣ በዘመናችሁ ላይ ትንቢት እናገራለሁ በኢየሱስ ስም እንደ እግዚአብሔር ቃል። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ስሙ። አንድ ነገር ልንገራችሁ፣ የእግዚአብሔርን ቃል የማይሰማ ነገር የለም። አዋፋት ይሰማሉ፣ ወንዞች ይሰማሉ፣ ተራሮች፣ ኮረብቶች የእግዚአብሔርን ቃል ይሰማሉ። ምክንያቱም የተመሰረቱት በዚህ ቃል ስለሆነ። ሰዎች የእግዚአብሔርን ቃል ይሰማሉ። እንስሳት የእግዚአብሔርን ቃል ይሰማሉ። የተፈጠሩት ለዚህ ዓላማ ስለሆነ ዛሬ በነገሮቻችሁ ላይ እናገራለሁ። ግዑዝ በሆነው ነገር ላይ እናገራለሁ። ለእግዚአብሔር ቃል ድምፅ ይሰጣል። ለእግዚአብሔር ቃል ምላሽ ይሰጣል። ራባጋሼ ላባጋሶ ሩባጋና ማሼና ማጋንቱራ ላቦስ። ቃል መጥቶልሃል ወንድሜ፣ ቃል መጥቶልሻል እህቴ። ነገርሽ መንቀሳቀስ ይጀምራል። አልዓዛርን ከሞት ጠርቶ ያወጣው ያ ቃል መጣ ዛሬ። ሃሌሉያ። አልዓዛርም ይላል በመገነዝ እንደተገነዘ፣ እጆቹና እግሮቹ እንደታሰሩ ወደ ላይ ወጣ ይላል። ከመቃብር 4 ቀን ከተኛበት፣ ከሞተበት፣ ከተረሳበት፣ ታስሮ ከተቀበረበት፣ እህቶቹ ተስፋ ከቆረጡበት፣ የቢታንያ ሰዎች ተስፋ ቆርጠው ስለ አልዓዛር ሐዘን በተቀመጡበት በዛ ጊዜ መጥቶ ቃል የሆነው ኢየሱስ አልዓዛርን ከሞት ከመቃብር ጠርቶ አወጣ። እንዲህ ነው ያለው፣ ፍቱትና ይመላለስ አለ። በጌታ በኢየሱስ ስም ምንድን ነው እንዳትመላለሽ የከለከለሽ? ምንድን ነው የፈለክበት ቦታ እንዳትደርስ የከለከለ? ዛሬ ተፈተሻል። ዛሬ ተፈተሃል። መመላለስ ይሆናል፣ መሄድ ይሆናል፣ መመላለስ ይሆናል፣ ያለ ገደብ መመላለስ ይሆናል። ለምን ከተባለ ቃል መጥቶልሃል። ቃል መጥቶልሻል። አልዓዛርን ጠርቶ ያወጣው ቃል መጥቷል። በሕዝቅኤል ዘመን የደረቁ አጥንቶችን የሰበሰበውና ሕያው ሰራዊት አድርጎ የቆመው ቃል መጥቶልሃል። ሃሌሉያ! ቃል መጣ በኢየሱስ ስም። ትዝ ይላችኋል ምዕራፍ 5 ላይ እነ ጴጥሮስ ሌሊቱን ሙሉ አሳ ፍለጋ በባህር ላይ ሲፈልጉ ሲፈልጉ ሌሊቱን ሙሉ አንድ አሳ እንኳን ሳይዙ አደሩ። ነገር ግን ኢየሱስ ክርስቶስ ሲነጋ መጣ ወደ እነሱ፣ ወደ ስምዖን ወደ ሆነችው ታንኳ ገብቶ ስምዖንን ፈቀቅ አድርገኝ ካለው በኋላ፣ ነገሩን ከጨረሰ ካስተማረ በኋላ ስምዖንን እንደዚህ አለ፣ ስምዖን ሆይ ወደ ጥልቁ መረቦቻችሁን ጣሉ። ስምዖንም እንደዚህ አለ፣ ጌታ ሆይ አሁን ተስፋ ቆርጠናል። አሁን መረቦቻችንን እያጠብን ነው። ሌሊቱን ሙሉ ስንለፋ አድረናል። አሳ የሚያዘው አሁን አይደለም፣ ሌሊት ነበር ግን አልሆነም። ስለዚህ ትተናል። ነገር ግን አለ በቃልህ መረቦቻችንን እንጥላለን። ኢየሱስ ጌታ ነው። እንደዚህ ብለው ጴጥሮስ መረቦቹን ወደ ጥልቁ ሲጥል በኢየሱስ ቃል ማለት ነው እጅግ ብዙ አሳዎችን ያዙ ነው የሚለው። ኢየሱስ ጌታ ነው። አንድ ሰው እይዛለሁ ይበል በኢየሱስ ስም። ያስጨነቀ ነገር፣ አልያዝም ያለ ነገር፣ እያሟለጠ እምቢ ያለ ነገር፣ ዘመንን የጨረስክበት፣ እድሜህን የጨረስክበት፣ ጊዜህን የጨረስክበት ነገር ዛሬ ቃል ስለመጣ መያዝ ይሆናል። እነ ጴጥሮስ የዘገየባቸው አሳ አልገባም ወደ መረብ ያለው ቃል እስኪመጣ ድረስ ነው። ቃል እስኪመጣ እስከ ዛሬ ለፍተሃል። ቃል እስኪመጣልሽ እስከ ዛሬ ለፍተሻል። አልደረስሽበትም፣ አልደረስክበትም። ዛሬ ግን ቃል መጥቶልኛል ብለህ ለነገሩ ንገረው። የትኛው ደጅ ነው አልከፈትም ያለው? የትኛውን ነው ሞክር አልሳካም ያለው? ዛሬ ቃል መጥቶልሃል። ራባጋና ሞሼካ፣ ይሄ የስነ ፍጥረት ሁሉ ባለቤት የሆነው ይሄ ቃል፣ ምድር የተመሰረተበት፣ ሰማያት የጸኑበት በዚህ ቃል ስለሆነ ቃል መጥቶልሃል። ይሄ ቃል መጥቶልሃል። ይሄ ቃል የሌለውን ነገር መፍጠር ይጀምራል። አሳ ውስጥ፣ ባህር ውስጥ አሳው ባይኖር እንኳን ቃል ስለመጣ አሳዎች መፈጠር ጀመሩ። ዛሬ እናገራለሁ፣ ያልተፈጠረው ነገር በጌታ በኢየሱስም ከዚህ ቃል የተነሳ መፈጠር ይጀምራል።
አልይዝም ያለ ማህፀን መያዝ ይጀምራል። ፍሬ አላፈራም ያለ ማህፀን ማፍራት ይጀምራል። አልጠራቀምም አልሰበሰብም ያለ ነገራችሁ መሰብሰብ ይጀምራል። ለምን ከተባለ ቃል መጥቶልሃል፣ ቃል መጥቶልሻል። በናዝሬቱ በጌታ በኢየሱስ ክርስቶስም ይሄንን ቃል የሚሰሙ ሁሉ፣ ይሄንን ቃል ያዩ ያደመጡ ሁሉ እናገራለሁ በኢየሱስ ክርስቶስ ስም፣ ቃል ስለመጣላቸው ነገሮቻቸው ሕያው ሆኖ ይቁሙ። ነገሮቻቸው ሕያው ሆኖ ይሰሩ በኢየሱስ ስም። ነገሮቻቸው ውበትና ቅርጽ እንዲያገኙ ጸልያለሁ። ጀምራችሁ ያልተሳካ ነገር፣ ጀምራችሁ fail ያደረገ ትዳር፣ ጀምራችሁ fail ያደረገ ንግድ፣ ጀምራችሁ fail ያደረገ አገልግሎት ዛሬ ከዚህ ቃል የተነሳ ነገሮቻችሁ እንደገና ይጀመራሉ። እንደገና ወደ ፍጻሜ ይደርሳሉ በጌታ በኢየሱስ ስም። እግዚአብሔር ለተስፋ ቃሉ ታማኝ ነው። እግዚአብሔር ተናግሮ ሰው አይደለምና አይዋሽም። ስለዚህ ዛሬ ይሄ ቃል ተናግሮሃል። ይሄ ቃል መጥቶልሃል። ይሄ ቃል ነገርን ይፈጥረዋል። ይሄ ቃል ፈውስን ያደርግልሃል። የዛ የመቶ አለቃው ልጅ ኢየሱስም እንግዲያውስ ሂድ አለው፣ እንደ እምነት ይሁንልህ ስለው ወዲያው ብላቴናው ተፈወሰ ይላል። ሃሌሉያ። Maaltu si jalaa dhukkubsatee jira? Maaltu si didee jira? Arra sagaleen itti dhufeera በኢየሱስ ስም። Maqaa gooftaa Yesuusiin sagaleen itti dhufeera. Gaaffii kee irratti sagaleen dhufeera. Dhukkubbii kee irratti sagaleen dhufeera. Ba'uuf lixuu kee irratti sagaleen dhufeera. Tajaajila kee irratti sagaleen dhufeera. Haleluuyaa. Haalatti jirtu keessatti sagaleen dhufeera. Sagaleen sun si baasa. Sagaleen sun si baasa. Sagaleen sun harkaa si miliqsa. Kiyyichi cabeera maqaa gooftaa Yesuusiin. Xiyyichi cabeera maqaa gooftaa Yesuusiin. Darbuu sii ta'a, ce'uut sii ta'a maqaa gooftaa Yesuusiin. Sagaleen siif dhufeera. Sagaleen kun baatee si ceesisa. Sagaleen kun baatee si dabarsa. Sagaleen siif dhufeera. Sagaleen mana kee irratti dhufeera. Sagaleen tajaajila kee irratti dhufeera. Sagaleen fayyummaa kee irratti dhufeera. Sagaleen fiigicha kee irratti dhufeera. Sagaleen jiruuf jireenya kee irratti dhufeera. Sagaleen kun ilaa si fayyisa. Sagaleen kun si ceesisa. Sagalee kanatti darbitee deemta. Sagalee kanaan lafa kakuurra geessa. Maaltu maal qabda? Kakuu qabda miti. Waaqayyo kakuu siif galeera miti. Yaa nama Waaqayyo, ce'uun siif ta'eera. Yaa nama Waaqayyo, darbitee deemta. Maaliif jennaan sagaleen siif dhufeera. Amma sagaleen dhufutti Phexros hiriyoota isaa waliin baay'ee rakkachaa ture. Maal qurxummii tokkollee qabuu hin dandeenye. Halkan guutuu joonjaa, halkan guutuu rakkachaa, halkan guutuu barbaachatti turan. Dadhabanii abdii kutanii otoo isaan taa'aa jiran Waaqayyo isa sagalee ta'e Yesuus Kiristoos gara isaaniitti dhufe. Haleluuyaa. ኢየሱስ ክርስቶስ bara baraan gooftaadha። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ቃል መጥቶላቸዋል። ቃሉ ደግሞ ይፈጥርላቸዋል። ቃሉ ደግሞ ይታደጋቸዋል። ቃሉ ደግሞ መልሕቃችን ነው። የነፍሳችን መልሕቅ ነው። መዳኛችን ነው። ቃሉ ኢየሱስ ነው። ስለዚህ ዛሬ ቃል መጥቶልሃል። የምታምኑ ሁላችሁ በጌታ በኢየሱስ ስም በእናንተ ላይ እናገራለሁ። ይሄ ቃል ትድግናን፣ ይሄ ቃል ፈውስን፣ ይሄ ቃል ነገሮቻችሁን ይሰራል። እግዚአብሔር ስም ለዘለዓለም የተባረከ ይሁን። ውድ የማርከን ቲዩብ ቻናል ተከታታዮች በሙሉ ጌታ ኢየሱስ ዘመናችሁን ይባርክ። ይሄንን አገልግሎት ደግፉ ላለውኝ በእግዚአብሔር ፍቅር እጠይቃችኋለሁ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ comment አድርጉ። በጣም እወዳችኋለሁ። ተባረኩልኝ። ሻሎም።